ወደ አማራ ክልል ሰርጎ የገባውን ኃይል መደምሰስ ዝግጅት መጠናቀቁ ተሰምቷል። ይህንን መረጃ ወደ እናንተ አደርሳለሁ። በሌላ በኩል ደግሞ አማራ ክልል ሰርጎ የገባው የአሸባሪ ህወሓት ታጣቂ ከአማራ ሚሊሻና ልዩ ኃይል አቅም በታች ነው ሲል የመከላከያ ሚኒስቴር ዛሬ በሰጠው መግለጫ አስታውቋል። ይህንንም ዘርዘር ያለ መረጃን ወደ እናንተ አደርሳለሁ። ከነገ ጀምሮ የህልውና ዘመቻ የተቀናጀ ማጥቃት እንደሚካሄድ የአማራ ክልል የሰላምና ህዝብ ደህንነት ጉዳዮች ቢሮ አስታወቀ። መላው የአማራ ህዝብ በአሸባሪው ትህነግ ላይ ክንዱን የሚያሳርፍበት ጊዜው አሁን መሆኑንና ከነገ ጀምሮ የህልውና ዘመቻ የተቀናጀ ማጥቃት እንደሚካሄድ የአማራ ክልል የሰላምና የህዝብ ደህንነት ጉዳዮች ቢሮ አሳሰበ። የአማራ ክልል የሰላምና የህዝብ ደህንነት ጉዳዮች ቢሮ ኃላፊ ሰማ ጥሩነህ ዶክተር ሰማ ጥሩነህ ከነገ ጀምሮ የሚካሄደውን ዘመቻ አስመልክቶ መግለጫ ሰጥቷል። ኃላፊው በመግለጫቸው እንዳሉት አሸባሪው ትህነግ በኢትዮጵያ መንግስት በኩል የተደረገውን የተናጠል የተኩስ አቁም በመጣስ ወረራ ፈጽሟል ነው ያሉት። አሸባሪ ቡድን ዛሬም እንደ ትናንቱም የኢትዮጵያን ሰላም ከማይፈልጉ ኃይሎች ጋር በመቀናጀት ሀገር ለማፍረስ በግልጽ ወረራ መፈጸሙን ነው ዶክተር ሰማ ያነሱት። በተለይም በአማራ ህዝብ ላይ ሂሳብ እንደሚያወራርድ በመዛት የቆየ አማራን የማጥፋት ህልሙን በገሃድ ለመፈጸም እንቅስቃሴ እያደረገ እንደሆነ ገልጸዋል። ዶክተር ሰማ ይህንን ህልሙን ለማሳካትም አርሶ አደሮችን፣ ወጣቶችን፣ ሴቶችንና ህፃናትን ጭምር እያስገደደ ወደ ጦርነት እየማገደ እንደሚገኝም ተናግሯል። የተቃጣውን የህልውና አደጋ ለመመከት የክልሉ የጸጥታ ኃይል ከፌዴራልና ከሌሎች ክልሎች የጸጥታ ኃይሎች ጋር በመቀናጀት በሚያካሂዱት ጦርነት በርካታ የጠላት ኃይል መደምሰሱን ጠቅሰዋል። አሁንም ይህንን ወራሪና አሸባሪውን ቡድን ለመደምሰስ የተለያዩ ዝግጅቶች ሲደረጉ መቆየታቸውን ያነሱት ኃላፊው ከነገ ጀምሮ ጠላትን ባለበት ለመደምሰስና የተጋረጠውን የህልውና አደጋ ለመቀልበስ ዝግጅት መጠናቀቁን አንስተዋል። ራስን ለማዘጋጀትና ለማጠናከር ሲባል የወገን ኃይል በወጣባቸው አካባቢዎች ጠላት አጋጣሚን በመጠቀም የህዝቡን ሀብት መዝረፉን ያነሱት ኃላፊው በቀጣይ ዕድሉን ቢያገኝ በሀገሪቷ ላይ የከፋ ጥፋት እንደሚያደርስ ህዝቡ ተረድቶ እስከ መጨረሻው እንዲፋለም አሳስቧል። አሸባሪው ትህነግ ጦርነት ለማድረግ በተንቀሳቀሰባቸው እንደ ጉራ፣ ወርቄ፣ ሀራና ዋግ አካባቢ አርሶ አደሩ ባደረገው ውጊያ በጠላት ላይ የፈጸሙትን ጀብዱ በሌሎች አካባቢዎችም ተግባራዊ ማድረግ እንደሚገባ ነው የገለጹት። በአማራና በአፋር ክልሎች ላይ ወረራ በመፈጸም በትግራይ ልጆች እልቂት አገር በማፈራረስ የራሱን ጥቅም ለማስጠበቅ አልሞ እየተንቀሳቀሰ መሆኑንም ነው የተናገሩት። መንግስት የሰጠውን የተናጠል የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም በክልላችን መጠነ ሰፊ ወረራ በማድረግ ንጹሐንን በመግደል፣ ንብረት በመዝረፍና ሴቶችን በመድፈር አስጸያፊ ድርጊት ፈጽሟል ነው ያሉት። የክልላችን ልዩ ኃይል፣ ሚሊሻና ሌሎች የጸጥታ ኃይሎችን በየጊዜው ከላይ ከላዩ እየጨመረ የመጣውን ጠላት አይቀጡ ቅጣት በመቅጣት ጀግንነታቸውን እያስመሰከሩ ይገኛሉ። የክልሉ መንግስት የተጋረጠውን የህልውና አደጋ በመገንዘብ የክተት ጥሪ ማቅረቡን አስታውሰው ለዚህ ሁሉም ፈጣን ምላሽ ማግኘቱን ተናግረዋል። መላው የክልሉ ህዝብም በስንቅና በትጥቅ ዝግጅት በጉልበትና በገንዘቡ ተከታታይ ያለው ድጋፍ እያደረገ መሆኑን ለሚካሄደው ጠላትን በያለበት የመምታት ዘመቻ ትልቅ አቅም አለው ነው የተባለው። ይህ ጦርነት በህልውናችን ላይ የመጣውን አደጋ ለመቀልበስ የሚካሄድ በመሆኑ ፍትሐዊ ነው ያሉት እንዲሁም ደግሞ በሌሎች የክልሉ አካባቢዎች የሚገኙ ህዝብም የእነዚህ አካባቢዎችን ልምድና ተሞክሮ በመውሰድ ወደ አካባቢ የሚመጣውን ጠላት አሳዶ በመምታት ህልውናን ማስጠበቅ አለበትም ሲሉ መልእክት አስተላልፈዋል። ነጻነትና ክብር ያለ መስዋዕትነት እንደማይገኝ በመገንዘብ ከነገ ጀምሮ በሚካሄደው የህልውና ዘመቻ የተቀናጀ ማጥቃት እንደሚካሄድና ሁሉም እንዲነሳ አሳስበዋል። የወጡት መረጃዎች እንደሚያመለክቱትም ባለሀብቶች እንደ ከዚህ ቀደሙ ለሚደረገው የህልውና ዘመቻ ዶክተር ሰማ ከመላ ህዝባችን ጋር በመተባበር ድሉን ሙሉ በሙሉ እጃችን ላይ እንደምናስገባ አንጠራጠርም ብለዋል። ለዚህም አብዛኛው ጠላት ወደ ክልላችን የላከው ኃይል በመመታቱ አሁን ላይ ያልሰለጠነ አርሶ አደር እየላከ መሆኑ ለድሉ አይቀሬነት ማሳያ ነው ብሏል። የክልላችንም ህዝብም በጠላት ፕሮፓጋንዳ ሳይደናገር በየአካባቢ የሚመጣውን ጠላት በመደምሰስ የአባቶቹን አኩሪ ገድል ዛሬም መድገም አለበት ሲሉም ገልጿል። አሸባሪ ህወሓት በአማራ ክልል በራያ፣ በወልቃይት፣ ጠለምት፣ ሁመራና በአብርገሌ ግንባሮች ወረራ በመፈጸም ለንጹሐን ዜጎች ሞት፣ መቁሰል፣ መፈናቀልና ሌሎች ግፎች እንዲፈጸሙ አድርጓል። ድጋፋቸውን አጠናክረው እንዲቀጥሉ ጥሪ ቀርቧል። አማራ ክልል ሰርጎ የገባው የአሸባሪ ህወሓት ታጣቂ ከአማራ ሚሊሻና ልዩ ኃይል አቅም በታች መሆኑን የሀገር መከላከያ ሚኒስቴር አስታወቀ። አሸባሪው ህወሓት እስካልጠፋ ድረስ ወደፊትም የሐሰት ወሬና ማወናበድ አይጠፋም፣ ህዝቡ ከዚህ ውዥንብርም ራሱን መጠበቅ አለበት ነው ያሉ የፌዴሪ ሀገር መከላከያ ሰራዊት ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በወቅታዊ ሀገራዊ ጉዳዮች ላይ ዛሬ መግለጫ ሰጥተዋል። አሸባሪ ህወሓት በራያ በኩል በጉባ ላፍቶና ሀብር ወረዳዎች በአካባቢው ህዝብ የደረሰበትን ምት መቋቋም ሲሳነው ትጥቁን እየጣለ መፈርጠጡን ነው ያነሱት። የአማራ ሚሊሻ የማረካቸው የህወሓት ሰርጎ ገቦች ለመከላከያ ሰራዊት ያስረከበ መሆኑን ጠቁሞ የማረኩትን የነፍስ ወከፍ መሳሪያ ራሳቸውን እንዲያጠናክሩበት መደረጉን ተናግረዋል። ይሁን እንጂ የደረሰበትን ኪሳራ መቋቋም አቅቶት የፈረጠጠው የአሸባሪው ኃይል ወደ ጋሻና ተኩለሽና ቁልመስክ በመሸሽ በለመደው የሐሰት ፕሮፓጋንዳ ህዝቡን እያወናበደ መሆኑን ገልጿል። አሸባሪው የህወሓት ቡድን እስካልጠፋ ድረስ የሐሰት ወሬና ማወናበድ ስለማይጠፋ ህብረተሰቡ ህጋዊ ከሆነ የመንግስት አካል የሚሰጠውን መረጃ ብቻ በመከታተል ከውዥንብሩ መውጣት እንዳለበት አሳስቧል። ከዚህ ጋር በተያያዘም አሸባሪ የህወሓትን ቡድን በተከዜ በኩል በከፈተው ጥቃት ከፍተኛ ኪሳራ ስለደረሰበት ከአሁን በፊት እንዳደረገው አስክሬን በሲኖትራክ ጭኖ መሄድ አልቻለም ነው የተባለው። አሸባሪ የህወሓት ቡድን ለሰብአዊ እርዳታ የሚላከውን ገንዘብ ለትጥቅ ትግል ይጠቀምበት እንደነበረው ሁሉ ዛሬም በንጹሐን ዜጎች ላይ የሚፈጽመውን ግፍ ነገ ታሪክ ይወቅሰዋል ተብሏል።